ዘመናዊ የሚባል ቤት ነው። እሱ ላይ ቀድሞ ለሚመጣ ደንበኛ በ61 ሺህ ብር ብቻ ተሰልቶላቸው በ6 ሚሊዮን 800 ሺህ ብር የቤት ባለቤት መሆን የሚችሉበት መንገድ ተመቻችቷል ማለት ነው።
6 ሚሊዮን 800 ሺህ ብር ብቻ።
በትክክል አዎ። ከዶላር ንክኪ ሙሉ በሙሉ ነፃ ነው። የግንባታ ግብአቶች ሲሚንቶ፣ አፈር፣ ኮንክሪት፣ even ነዳጅ ቢጨምርም እኛ ጋር ስትመጡ ምንም የዋጋ ጭማሪ የለውም።
መጀመሪያ በተስማማነው መሰረት ነው ክፍያው የሚሆነው።
በትክክል ወደ ሚኒሊክ አደባባዩ ወይም አድዋ 00 ፊት ለፊት ላይ ለንግድ ሱቅ የሚሆኑ አማራጮችን እጅግ በጣም እጃችን ላይ ጥቂት የሚባሉ ሱቆች ናቸው የቀሩን። ሱቆቹ ላይ ቅድመ ክፍያ ከ900 ሺህ ብር ጀምሮ ደንበኞች መክፈል የሚችሉበትና ቀሪውን ደግሞ እስከ 1 ዓመት ከ6 ወር።
ሰላም ውድ ተመልካቾቻችን፣ አሁን የምገኘው አያት አደባባይ ላይ ነው። ከዚህ ቀደም እንግዲህ በቴምር ሪል ስቴት ፒያሳ የሚገኘው site ኣቸው ላይ አብረን ሄደን ጎብኝተን እናንተም በጣም ወዳችሁት ገዝታችሁታል። ዛሬ ደግሞ እንግዲህ አያት ላይ ከኋላ የምትመለከቱትን ህንፃ ጨምሮ ሌላ ተጨማሪ building launch እንዳደረጉ ሰምቼ እሱን መረጃ ለመጠየቅ መጥቻለሁ። አብራችሁን ቆዩ። እኔ ኑሐሚን ነኝ። ቻናላችን ደግሞ ኑሮ በሸገር ነው። ሰላም።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለን። ከዚህ በፊት እንግዲህ በኑሮ በሸገር የእናንተ የቴምር ሪል ስቴት ማለት ነው ፒያሳ እና ጋርመንት የሚገኘው site ኣችሁ ላይ መተን ነበረ። ዛሬ ደግሞ እንደዚሁ አዲስ site አያት ላይ launch እንዳደረጋችሁ ሰምቼ ስለሱ መረጃ ለመጠየቅ ነው የመጣሁት።
መልካም መልካም።
ከዛ በፊት ግን እስቲ ራስህን አስተዋውቅ።
እሺ፣ እኔ አንበስ እባላለሁ። የቴምር ሪል ስቴት sales consultant ነኝ። ከቴምር ጋር አሁን ለአንደኛ ዓመት እየሰራሁኝ ነው። ቴምር ላይ ደግሞ ይሄ አያት ላይ ሶስት site ኦች አሉ። ይሄኛው አንዱ site ኣችን ይሆናል ማለት ነው።
አንደኛው site ኣችሁ ነው። እሺ አንበስ፣ ስለዚህ አሁን አያት ላይ ሶስት site ኦች አሉን ብለኸኛል። ይሄኛው በትክክል የሚገኘው የቱ ጋር ነው?
ይሄኛው site ኣችን የሚገኘው እንግዲህ እንደምታዩ አያት አደባባይ ወይ ደግሞ ደራርቱ አደባባይ ተብሎ በሚጠራው location ላይ ነው ያለው። Location ኑ እንደሚታወቀው anyone የሚፈልገው location ነው። በዚህ ጋር ቀጥታ ወደ መገናኛ የሚወስድ መንገድ አለው። በዚህ ጋርም ደግሞ መንገዱ እየተስተካከለ ያለ ቀጥታ ከቦሌ ኤርፖርት በ20 ደቂቃ የሚወስድ መንገድ እየተሰራ ነው ያለው። ይህ ማለት ከመንገድ አኳያ ምንም አይነት የመንገድ ችግር አይኖርበትም ማለት ነው።
ችግር አይኖርም።
በተጨማሪም ደግሞ location ኑ ላይ እንደምታዩ ብዙ የ international ትምህርት ቤቶች ያሉበት location ላይ ነው። እዚህ ለምሳሌ ፊት ለፊት ላይ የግል ትምህርት ቤት አለ። እንዲሁም School of Tomorrow እነ ጊብሰን እነ ዋን ፕላኔትም ያሉ የ international ትምህርት ቤቶች በሰፊው ያሉበት area ላይ ነው ያለው። እንዲሁም በተጨማሪ ብዙ የመዝናኛ area ዎች ለኑሮም በደንብ ምቹ የሆነ location ላይ ያለው አፓርትመንት ነው። በተጨማሪም ደግሞ location ኑ ላይ ብዙ የጤና ተቋማቶች ያሉበት በመሆኑ በጣም ብዙ ተመራጭ የሚያደርገው location ላይ ነው ያለው ማለት ነው።
በትክክል አስፋልት ዳር ላይ ስለሆነ ያለው የአያት አደባባይ ፊት ለፊት ነው ያለው።
አዎ።
እሺ፣ ምን ምን አይነት አማራጮች አሏችሁ?
እንግዲህ እንደምታዩት እንግዲህ አፓርትመንቱ በጣም ሰፊ area ላይ ያረፈ ትልቅ አፓርትመንት ነው። እንግዲህ ይሄም አፓርትመንት ደግሞ ቅይጥ ወይም ደግሞ mixed አፓርትመንት ነው። እስከ ስድስተኛ ድረስ የ commercial የያዘና ከስድስተኛ ጀምሮ እስከ ላይ ድረስ ከ15ኛ ድረስ የመኖሪያ አፓርትመንቶች ይሆናሉ ማለት ነው። ይሄ ማለት G+15 ነው የሚሆነው። እስከ 15 ተሰርቶ ነው የሚረከበው ማለት ነው። እና የአፓርትመንት ላይ ከባለ ሶስት መኝታ ጀምሮ በተለያየ ካሬ አማራጭ አለን። ይሄም ማለት ከ141 ካሬ ጀምሮ እስከ 214 ካሬ ድረስ የካሬ አማራጭ ያለ ሲሆን ይሄም ማለት ሁሉም ካሬዎች ላይ የሰፊ የሳሎን ያለው፣ ሰፊ የመኝታዎች ያሉት እና እንዲሁም በተጨማሪ የ maid's room ያካተተ እና እንዲሁም store ያለው አፓርትመንት ነው። በተጨማሪም ደግሞ ከደረጃዎቹ በተጨማሪ ሶስት ሊፍት የያዘ አፓርትመንት ነው። ይህም ደግሞ በጣም luxury ከሚያደርጉት ነገሮች ውስጥ አንዱ ነው። እንዲሁም የ garbage shooter ያለው አፓርትመንት ነው የሚሆነው ማለት ነው። እንዲሁም በተጨማሪ 24 ሰዓት stand by የሆኑ ጀኔሬተሮች አሉ። በጣም ደረጃቸውን የጠበቁ ጀኔሬተሮች ይኖረናል። በተጨማሪም ደግሞ የ parking ይኖረዋል። ቤት ሰፊ parking እንዲሁም የኤሌክትሪክ መኪና ቻርጅ ማድረጊያዎች በተጨማሪ ያካተተና ሰፊ የ parking area የያዘ አፓርትመንት ነው።
እንግዲህ አንበስ፣ እዚህ building ላይ ብቻ ሶስት ሊፍቶች አሉ ብለኸኛል። በጣም አሪፍ ነው። እና ደግሞ አሁን የምመለከተው site እንግዲህ በመጠናቀቅ ላይ ያለ ይመስላል። ከዚህ በኋላ ሙሉ ለሙሉ ለመጠናቀቅ ምን ያህል ጊዜ ይፈጅበታል? እንደገና ደግሞ በካሬ ዋጋው ምን ያህል ነው?
እንግዲህ ይህ አፓርትመንት ለመጨረስ minimum ይዘን እየሰራን ያለ ነው። በአንድ አመት ከ6 ወር ውስጥ minimum ለመጨረስ ነው እየሰራን ያለ ነው። በዛም እንደምታዩት progress ኡ በጣም ከፍ ያለና በጣም በፍጥነት የተሰራ አፓርትመንት ነው። እናንተም ስትገቡ ከላይ እየሰሩ እንደነበረ አይታችኋል። ከላይም ደግሞ እንደምታዩት partition ኑ almost እያለቀ ያለ አፓርትመንት ነው። Minimum በአንድ አመት ከ6 ወር ውስጥ ነው ለመጨረስ፣ even ከዛ ቀድመን ለመጨረስ ነው እየሰራን ያለ ነው። ዋጋውን ደግሞ 100% ለሚከፍል ደንበኛ በካሬ 69 ሺህ ብር ብቻ ነው እየሸጠን ያለ ነው።
ሙሉ ዋጋውን ባንዴ ለሚከፍል customer ማለት ነው።
ይሄ ማለት ትንሹ ካሬ ወይም ደግሞ 141 ካሬው ጠቅላላ ዋጋው 9.7 ሚሊዮን ብቻ እዚህ area ላይ ባለ 3 መኝታ plus የሰራተኛ ክፍል ያለው እንዲሁም store ያለው በ9.7 ሚሊዮን ጠቅላላ ክፍያ own ማድረግ ይችላል ማለት ነው።
በጣም አሪፍ ዋጋ ነው።
እንዲሁም ደግሞ ሌሎች ሶስት አይነት የአከፋፈል way ኦች ይዘን ነው ለሽያጭ ያቀረብነው እዚህ site ላይ። ሌሎችን አማራጮች ደግሞ ከባልደረባዬ ጋር በቢሮ ሂደን በአካል ሳር ቤት ሂደን እናወራለን። እዚህ area ላይ ያሉ ደግሞ ሌላ site ኦች አሉን እዚህ ከፖሊስ ጣቢያው አጠገብ። እሱን site ደግሞ አንድ ላይ ሂደን የምናይ ይሆናል።
እሺ፣ ደስ ይላል።
እንግዲህ ይሄኛው ከአያት site ኣችን መሀል አንደኛው site ኣችን ነው። እንደምታዩ አንደኛ floor አልቆ ሁለተኛ floor ጀምረዋል። አጠቃላይ ያረፈበት area 716 ካሬ ላይ ያረፈና G+10 የሆነ አፓርትመንት ነው የሚሆነው ማለት ነው።
Hybrid ነው የሚሆነው ወይስ አፓርትመንት?
ይሄ አፓርትመንት ላይ አንደኛና ሁለተኛ commercial ይኖረዋል። ከሶስተኛ ጀምሮ ደግሞ normal የመኖሪያ አፓርትመንት ይሆናል ማለት ነው።
በነገራችን ላይ ቅድም ከነበርንበት site ጋር በጣም ተቀራራቢ ነው።
አዎ፣ almost ተቀራራቢ ነው። ይሄኛው ከፖሊስ ጣቢያው ትንሽ ከፍ ብሎ ነው ያለው። Almost ተቀራራቢ ናቸው ሁለቱም።
አያት ላይ ካሉት ከሶስቱ site ኦቻቸው ይሄ ሁለተኛው ነው ማለት ነው።
ይሄ ሁለተኛው site ኣችን ይሆናል ማለት ነው።
እሺ። ስለዚህ አሁን ይሄኛው ምን ምን አይነት የካሬ አማራጮች ነው ያሉት?
ይህ አፓርትመንታችን ከ112 ካሬ ጀምሮ እስከ 139 ካሬ ድረስ ሁሉም ባለ መኝታና plus የመኝታ ክፍልና እንዲሁም የ store ያላቸው አፓርትመንቶች ናቸው። ይህ ማለት ከ112 ካሬ ጀምሮ እስከ 139 ካሬ ድረስ የካሬ አማራጮች ይኖሩናል ማለት ነው።
ከ119 ካሬ ነው የሚጀምረው ያልከኝ?
112 ካሬ ጀምሮ።
112 ካሬ። ስለዚህ ዋጋቸው በካሬ ምን ያህል ነው?
ይሄኛው site ኣችን እንደዛኛው site ኣችን የተለያየ የዋጋ አማራጮች ቢኖሩትም ከመቶ በካሬ ከ61 ሺህ ብር ጀምሮ ይኖራል ማለት ነው።
አማራጮች ስለዚህ ከዛኛው ይሄኛው site ይቀንሳል ማለት ነው።
ይሄኛው site ይቀንሳል። በካሬ 61 ሺህ ብር ይሆናል ማለት ነው። ይሄኛው እንግዲህ ይሄኛውም G+10 እንደመሆኑ መጠን ይሄኛው ደግሞ ያው ቶሎ የሚያልቅ አፓርትመንት ነው የሚሆነው። Relatively ይሄኛውም ቶሎ የሚያልቅ ነው። G+10 ነው የሚሆነው።
አሁን ምን ያህል ጊዜ ይፈጃል ብላችሁ ታስባላችሁ?
ይሄኛው አፓርትመንታችን እንግዲህ አሁን ካለው progress ከ2 ዓመት በኋላ አጠናቀን የምንጨርሰው አፓርትመንት ነው የሚሆነው። በ2 ዓመት ውስጥ ደንበኛችን መረከብ ይችላል ማለት ነው።
ምን ምን አይነት amenity ዎች አሉት?
እንግዲህ ይሄኛው አፓርትመንታችን ላይ parking ይኖረዋል፣ ሰፊ parking ን ጨምሮ እንዲሁም የመኪና የኤሌክትሪክ መኪናዎች የቻርጅ ማድረጊያ ቤቶች ይኖረዋል። በተጨማሪም ሶስተኛ ላይ አዳራሽ ይኖረዋል። ሰፊ አዳራሽ ለተለያየ ፕሮግራም የምንጠቀምበት፣ ምናልባት ለሰርግ፣ ለተለያዩ ድግሶች የምንጠቀምበት አዳራሽ ይኖረዋል።
ሶስተኛ floor ላይ መሀል ላይ ነው ማለት ነው?
ሶስተኛ Floor ላይ አዎ። እንደነገርኩሽ አንደኛና ሁለተኛ ሱቅ ብዬሽ አልነበር? ሶስተኛ ላይ አዳራሽ ይኖረዋል ማለት ነው። ሰፊ አዳራሽ ይኖረዋል። እንዲሁም በተጨማሪ ከላይም በተጨማሪ terrace ያለው አፓርትመንት ነው የሚሆነው። ዘመናዊ ሊፍቶች ያሉትና እንዲሁም 24 ሰዓት standby የሆኑ ጀነሬተሮች ይኖሩናል ማለት ነው እዚህ site ኣችን ላይ።
Okay፣ በጣም አሪፍ። ስለዚህ ከመጀመሪያው site ኣችሁ ይሄኛው በዋጋም በካሬ አማራጭም መለስ ያለ ነው እና አሪፍ አማራጭ አላችሁ።
አዎ፣ ከ112 ካሬ ጀምሮ እስከ 139 ካሬ ድረስ በተለያየ ካሬ አማራጭ ይኖረናል ማለት ነው እዚህ site።
በጣም አሪፍ አንበስ።
እንግዲህ አክብራችሁን እዚህ ድረስ ስለመጣችሁ በጣም ልብ እናመሰግናለን። ከዋጋና የአከፋፈል method ኦችም ጨምሮ ሌሎች ስለ ድርጅታችን ደግሞ አንዳንድ ጥያቄዎችን ደግሞ ከማናጀሬ ጋር በሰፊው ታወራላችሁ።
ስለመጣችሁ እናመሰግናለን።
እኛም እናመሰግናለን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? እንኳን በሰላም ወደ ቢሮአችን መጣችሁ።
እንኳን በደህና ቆየኸኝ። በቅድሚያ እስቲ ራስህን አስተዋውቀኝ።
እሺ፣ እኔ ናትናኤል ብርሃኑ እባላለሁኝ። በድርጅታችን ቴምር ፕሮፐርቲስ ውስጥ የ sales supervisor ሁኜ ነው የምሰራው።
እሺ ናትናኤል፣ እስካሁን እንግዲህ ቆይታ አድርገን ነበር። የቴምር ሪል ስቴት አያት አካባቢ የሚገኙ ሁለት site ኦቻችሁን እያየን ቆይታ አድርገን ነበረ እና እዛ ያላችሁን የካሬ አማራጮች አይተናል፣ ዋጋና የመሳሰሉ ዝርዝር ነገሮችን እያየን ቆይተናል። አሁን ደግሞ እስቲ ያከፋፈል ሁኔታችሁ ምን ይመስላል የሚለውን detail የሆነ መረጃ እንድትሰጠኝ ነበር እዚህ የተገኘሁት።
ጥሩ። ስለዚህ ጥሩ የ site visit ነበራችሁ ማለት ነው። ጥሩ ቆይታ ነበራችሁ።
በጣም።
ደስ ይላል በጣም። ያው እንደሚታወቀው ድርጅታችን ቴምር ፕሮፐርቲስ በተለያዩ የአዲስ አበባ ክፍሎች ላይ በጣም የተለያዩ ይዘት ያላቸው በተለያየ ዲዛይን፣ ዋጋና አከፋፈል አፓርትመንት ቤቶችን በማውጣት ነው የምንታወቀው። በአሁኑ ሰዓት ደግሞ በቅርብ ቀናት ያወጣናቸው አያት አካባቢ ላይ ትኩረት በማድረግ ሁለት በጣም ትላልቅ የሚባሉ ፕሮጀክቶችን ነው ለደንበኞቻችን ይዘን የቀረብነው። እንደውም በአብዛኛው የምንታወቀው ከቅርብ ጊዜ ወዲህ የነበሩት ሽያጮች ብዙዎቹ ለምሳሌ ወደ መሀል ከተማ ሊሴ ገብረ ማርያም ትምህርት ቤቱ ጋር እንዲሁም እዛው ሚኒሊክ አደባባይ ጋር የንግድ ሱቆችን፣ ወደ ሶማሌ ተራም ግንባታ ላይ ያሉ site ኦችን ነበር ያወጣነው። አሁን ደግሞ almost ግንባታቸው 70% እና ከ70% በላይ የተጠናቀቁ ቤቶችን በተመጣጣኝ ዋጋ ነው ይዘን የቀረብነው።
እውነት ነው። ተመጣጣኝ ዋጋ እንዳላችሁ ያው እኛም ከዚህ ቀደም ከቴምር ሪል ስቴት ጋር ፕሮግራም ሰርተን ነበር እና ያኔም ተመጣጣኝ የሚባል price ነበር የነበራችሁ። አሁንም እንደዛው ነው?
አዎ፣ በትክክል። ያው እንግዲህ ሌላ አንድ አዲስ ነገር ይዘን መተናል። በደንበኞቻችን ጥያቄ መሰረት ደግሞ አሁን ላይ ይዘነው የመጣነው በጣም interesting የሚባል ነገር ነው። መልካም ዜና ነው ይዘነው የመጣነው። ያ ማለት ደንበኞቻችን even ቤታቸው ላይ ገብተውበት መክፈል የሚችሉበትንም method አመቻችተናል። ቤቱን ተረክበው እየኖሩበት መክፈል የሚችሉበትን መንገድ ተመቻችቷል ማለት ነው።
በቅድመ ክፍያ ማለት ነው።
በቅድመ ክፍያ ብቻ ማለት ነው። እንግዲህ አሁን ያወጣናቸው site ኦች በእርግጠኝነት እናንተም በአካል ጎብኝታችኋቸዋል። እዛው አያት አደባባዩ ፊት ለፊት ላይ በልዩ ስሙ ቱ ሴንተር ተብሎ የሚጠራውን ፕሮጀክት ነው። G+15 building ነው የሚሆነው። በቂ የመኪና ማቆሚያ፣ ወደ ሶስት basement የተሟላለት ስታንዳርድ የሚባል አፓርትመንት ቤት ደግሞ ሊፍት፣ ደረጃ፣ garbage chute፣ security ካሜራዎችን ያሟላ እጅግ በጣም ዘመናዊ የሚባል አፓርትመንት ቤት ነው ይዘን የቀረብነው። መጨረሻ ወለሉ ላይ ደግሞ 16ኛው ላይ የጋራ የሆነ ሰገነት ወይም terrace የተሟላለት ነው።
ለዝግጅቶች ማለት ነው።
በትክክል አዎ። ያው የግንባታ ደረጃው እንደነገርኩሽ ከ70% በላይ ነው የደረሰው። እሱ site ኣችን ላይ ቀደም ብዬ በጥቂቱ ለመግለጽ እንደሞከርኩት ደንበኞቻችን even ገብተው እየኖሩበት ቀስ እያሉ ክፍያቸውን ማጠናቀቅ የሚችሉበትን መንገድ ነው ይዘን የቀረብነው። የአከፋፈል method ኦቹን ለመግለጽ ያክል ሶስት አይነት አከፋፈሎችን ይዘን ቀርበናል። የመጀመሪያውና አብዛኞቹ ደንበኞቻችን አሁን ወደውት በክፍያ method እየተጠቀሙ ያሉትና almost በዚህ በጥቂት ቀናቶች ብቻ እንደው ከ15 እስከ 20 የሚጠጉ ቤቶችን ነው እኛ መሸጥ የቻልነው እና በሱ ያከፋፈል መንገድ ነው እየተጠቀሙ ያሉት ማለት ነው። So አያት ያለው 70% በላይ የተጠናቀቀው site ኣችን ላይ ደንበኞቻችን በካሬ 69 ሺህ ብር ብቻ በመክፈል ሙሉ ክፍያዎችን የሚከፍሉ ከሆነ፣ ቅድመ ክፍያ ላይ እንደማለት ነው፣ ቤቱን የግላቸው ማድረግ ይችላሉ። ያ ማለት ውሉን ጨርሰው ደረሰኝ ከቆረጥንላቸው በኋላ ቤቱን የግላቸው አድርገው በአንድ ዓመት ከ6 ወር ሙሉ በሙሉ ገንብተን ስለምናስረክብ ያኔ ቤታቸውን መረከብ የሚችሉበትን መንገድ አመቻችተናል። አሁን እንደሚታወቀው real estate sector ኡ ላይ ራሱ የአንድ ካሬ ወጪ ወይም expense እንደ real estate 55 ሺህ ብር እስከ 60 ሺህ ብር ነው የሚገመተው። እኛ ደግሞ ለደንበኞቻችን በዚህ ደረጃ የተጠናቀቀ ቤት በ69 ሺህ ብር ብቻ እጅግ ጥቂት ለሚባሉ ቀናቶች ነው ይዘን የቀረብነው ማለት ነው።
ለጥቂት ቀናቶች ነው የሚቆየው ይሄ discount?
አዎ፣ በትክክል። ምክንያቱም እጃችን ላይ ያሉት ቤቶች ጥቂት ስለሆኑ ቀድሞ ለሚመጡ ደንበኞች ብቻ ነው እሱን የምናስተናግደው። ወደኋላ ደግሞ በምን ያህል ጊዜ ውስጥ መምጣት አለባቸው፣ መቼ ነው ይሄ discount የሚያልቀው የሚለው እናወራበታለን። ሁለተኛው ደግሞ አይ እኔ እጄ ላይ ሙሉ ክፍያዎች የሉም፣ በዚህ አይነት የአከፋፈል ጊዜ ገደብ መጠቀም አልችልም ለሚሉ ደንበኞቻችን በካሬ 95 ሺህ ብር already አዘጋጅተንላቸዋል። 95 ሺህ ማለት የቤቱን ከጠቅላላ ዋጋው ላይ 30% ብቻ ነው ከነሱ የሚጠበቀው።
30%።
30% ብቻ ከከፈሉ ቤቱን በውል የግላቸው ያደርጉና ቀሪ 70% ኡን ደግሞ ቀስ ብለው ወደ 12 ዙር ያከፋፈል ጊዜ ገደብ አለው። በአንድ ዓመት ከ6 ወር ውስጥ ከፍለው already ማጠናቀቅ የሚችሉበት መንገድ ተመቻችቷል ማለት ነው።
አዘጋጅታችኋል።
አዎ፣ አዲሱና ደግሞ እኛም ይሄንን offer ስናቀርበው ደስ የሚለን ደንበኞቻችን እየኖሩበት ቤቱን የሚከፍሉበትን መንገድ ነው ያመቻቸነው።
Already ከገቡ በኋላ ማለት ነው።
በትክክል አዎ። ያ ማለት 95 ሺህ ብር የነበረው ደግሞ የ10 ሺህ ብር ብቻ ጭማሪ ይኖረውና በ105 ሺህ ብር ቅድመ ክፍያ ላይ 30% ብቻ ነው እኛ የምንጠይቀው። 30% ከተከፈለ በኋላ ቀሪውን ክፍያ በ3 ዓመት እስከ 3 ዓመት ከ6 ወር ማጠናቀቅ የሚችሉበትን መንገድም አመቻችተናል። ያው እኛ አፓርትመንት ቤቱ የምናስረክበው በአንድ ዓመት ከ6 ወር ውስጥ ነው። ስለዚህ ከአንድ ዓመት ከ6 ወር በኋላም እየኖሩበት ክፍያውን ማጠናቀቅ የሚችሉበት መንገድ ተመቻችቷል ማለት ነው።
እስከ 3 ዓመት ድረስ ውስጥ ገብተው እየኖሩ ማለት ነው።
እስከ 3 ዓመት ድረስ ውስጥ ገብተው እየኖሩ ማለት ነው። በትክክል አዎ።
ስለዚህ ሶስት አይነት ልዩ ልዩ አማራጮች ያሏቸውን የክፍያ መንገዶች ይዛችሁ መጥታችኋል።
በትክክል አዎ። ያው እናንተም site ኡን visit እንዳደረጋችሁት ከዛው ደግሞ አሁን ካወራነው site ትንሽ almost ወደ 200 ሜትር እና 250 ሜትር ጠጋ ብሎ አቻንቴ ብለን የምንጠራው ሌላም አዲስ ፕሮጀክት ነው የወጣው። እሱ ሙሉ
ሶስተኛው site ኣችሁ ማለት ነው አያት ላለው።
ሶስተኛ site ኣችን ማለት ነው። Almost ሁለት basement ኦችን ጨርሰን፣ ground ጨርሰን፣ አንደኛውን slab ሞልተን ወደ ሁለተኛ slab የግንባታ ደረጃ ላይ የደረሰ ትልቅ ፕሮጀክት ነው። እሱም በራሱ ባለ 15 ወለል ነው የሚኖረው። ራሱን የቻለ ሰገነት የተሟላለት በቂ የ parking ቦታም ያለው ነው። እሱ ላይ ደግሞ ከካሬ አማራጭም አንጻር like የተመጣጠነ የካሬ መጠን ወይም ደግሞ ጠበብ ያለ የቤተሰብ ቁጥር ያላቸው ደንበኞቻችን ፍላጎት አድሮባቸው እሱም ላይ በደንብ በስፋት እየተንቀሳቀስን ነው። እሱ site ኣችንም ላይ ደግሞ ከ112 ካሬ ጀምሮ እስከ 139 የካሬ አማራጭ አለው። እሱም ላይ እየሸጥን ያለነው ደግሞ በካሬ 61 ሺህ ብር ብቻ የሚሰላ፣ ቀድመው የሚመጡ ደንበኞቻችን ሙሉ ክፍያዎችን የሚከፍሉ ከሆነ በካሬ በ61 ሺህ ብር እናስተናግዳቸዋለን ማለት ነው። ያ ማለት ለምሳሌ 112 ካሬው ባለ 3 መኝታ ቤት፣ ሁለት መታጠቢያ ክፍል፣ ሳሎን፣ dining table፣ ራሱን የቻለ balcony የተሟላለት ዘመናዊ የሚባል ቤት ነው። እሱ ላይ ቀድሞ ለሚመጣ ደንበኛ በ61 ሺህ ብር ብቻ ተሰልቶላቸው በ6 ሚሊዮን 800 ሺህ ብር የቤት ባለቤት መሆን የሚችሉበት መንገድ ተመቻችቷል ማለት ነው።
6 ሚሊዮን 800 ሺህ ብር ብቻ።
በትክክል አዎ። ሁለተኛው ያከፋፈል ጊዜ ደግሞ የሚሆነው በ95 ሺህ ብር በአንድ ካሬ የሚሰራ በ2 ዓመት ከ6 ወር ነው ሙሉ በሙሉ ፕሮጀክቱን ገንብተን የምናስረክበው።
እሺ።
በዛ ጊዜ ውስጥ ቀስ እያሉ በቅድመ ክፍያ የቤት ባለቤት መሆን የሚችሉበት መንገድ ነው ያለው። እዚህኛው site ኣችን ላይ ከአንድ ደንበኛ የምንጠብቀው 10% ብቻ ነው። 90%ቱን ቀስ ብለው በ2 ዓመት ከ6 ወር ማጠናቀቅ የሚችሉበት መንገድ ተመቻችቷል።
ስለዚህ ቅድመ ክፍያው 10% ብቻ ነው የሚሆነው ማለት ነው።
በትክክል አዎ።
ሙሉ ክፍያው ስንት ይሆናል ታዲያ?
ሙሉ ክፍያው ማለት ቀደም ብዬ እንደነገርኩሽ በ61 ሺህ ብር ይሰላና ጠቅላላ ዋጋው የሚመጣው 6 ሚሊዮን 800 ሺህ ነው። ስለዚህ እሱን 6 ሚሊዮን 800 ሺህ መጥቶ ሙሉ ክፍያውን የሚከፍል ደንበኛ ቤቱ የግሉ ማድረግ ይችላል።
አዎ።
አይ ለጊዜው እኔ ያን ያህል ብር የለኝም ወይም ፕላን የለኝም ለሚል ደንበኛ ደግሞ ከጠቅላላ ክፍያው ላይ በ95 ሺህ ብር ተሰርቶ 10% ብቻ ከፍሎ ቀሪ 90%ቱን ቀስ ብለው በ2 ዓመት ከ6 ወር የእፎይታ ጊዜ መክፈል የሚችሉበት መንገድ ነው ያለው።
እሺ ናትናኤል፣ እንግዲህ እኛ ከዚህ ቀደም ቴምር ሪል ስቴት ላይ ተገኝተን ጉብኝት አድርገን ነበረ። ዛሬ ግን ይህንን ቪዲዮ ለመጀመሪያ ጊዜ ለሚያዩ ተመልካቾቻችን ቴምር ሪል ስቴት እስቲ ማን ነው?
Okay እሺ፣ ያው ድርጅታችን ቴምር ፕሮፐርቲስ ነው የሚባለው። ተመስርቶ ወደዚህኛው የሪል ስቴቱ ዘርፍ ከገባ almost አሁን 7 ዓመት ሆኖታል። በ7 ዓመት ውስጥም እጅግ በጣም ስኬታማ የሚባል ጊዜ ያሳለፈ ትልቅ ድርጅት ነው። እንግዲህ በዚህ የ7 ዓመት ቆይታችን ወደ 12 እና 13 የሚደርሱ ፕሮጀክቶችን handle ማድረግ ችለናል ማለት ነው። ከነዛም መካከል ሰባቱን ሙሉ በሙሉ ገንብተን ለደንበኞቻችን ቁልፍ አስረክበን ኑሮ የተጀመረባቸው ፕሮጀክቶች ናቸው ያሉት ማለት ነው።
ከ12 ከ13 ፕሮጀክቶቻችሁ ማለት ነው።
ከነሱ መካከል ቀሪ ፕሮጀክቶቻችንን ደግሞ ከአንድ ዓመት ተኩል እስከ 2 ዓመት ሙሉ በሙሉ ባልነው ጊዜ ጥራቱን በጠበቀ ሁኔታ የምናስረክባቸው ነው የሚሆነው። So አሁን እንግዲህ ያለው ሴክተር ላይ በደንብ በታማኝነት ጥራቱን በጠበቀ ሁኔታ የቤት ፈላጊዎችን እጅግ በጣም በሚያረካ ሁኔታ ነው ቤቶቻችንን ይዘን ቀርበን ሴክተሩ ላይ ያለ ነው ማለት ነው።
Okay፣ በጣም አሪፍ ናትናኤል። አሁን ደግሞ ቴምር ሪል ስቴት እስቲ ከሌሎቹ ሪል ስቴቶች በምን ይለያል? ምን የተለየ ነገር ይዞ መጥቷል?
Okay፣ ቴምር ብዙ የተለየ ነገር አለው። ከነዛም መካከል በዋናነት ቴምር ሪል ስቴት በደንብ እምነቱን በጠበቀ ሁኔታ ቃል በገባው መሰረት ጥራቱን፣ ማስረከቢያ ጊዜውን፣ ተያያዥ ደግሞ promise የምንገባቸውን ነገሮች ለደንበኞቻችን provide በማድረግ ይታወቃል ቴምር ሪል ስቴት። So በዛ ታማኝነቱም ነው አሁን ተቀባይነትን አግኝቶ በደንብ በስፋት እኛም proudly እየተንቀሳቀስን ያለ ነው ማለት ነው። እሱ አንደኛው ነገር ነው። ሁለተኛው ደግሞ የዋጋ አወጣጣችን፣ የካሬ አማራጮቹ፣ በአዲስ አበባ የተለያዩ ክፍሎች ላይ ፕሮጀክቶችን ማስፈራችን፣ እንዲሁም ደግሞ ብዙ ደንበኞቻችን እጅግ በጣም ወደውትና ደስ ብሏቸው ከኛ ጋር ውል የሚፈጽሙበት ምክንያት የቤቶቻችን ወይም የሱቆቻችን ዋጋ አወጣጥና የአከፋፈል ጊዜ ገደቦቹ ላይ ከወለድ ነፃ በሆነ መልኩ ነው የቀረብነው። ያ ማለት ለምሳሌ የአንድ አፓርትመንት ቤት ዋጋ 10 ሚሊየን ነው ብለን ብናስብ ከ10 ሚሊየን ላይ ቅድመ ክፍያ 1 ሚሊየን ወይም 10% እናስከፍላለን። ቀሪው 9 ሚሊዮን ወይም 90% ኡ የሚሆነው የሚሰጠው የራሱ የሆነ ጊዜ ገደብ አለው። 2 ዓመት ወይም 3 ዓመት ከሆነ በዛ ጊዜ ውስጥ 9 ሚሊዮኑ ምንም አይነት የዋጋ ለውጥ የለውም።
እዛው 9 ሚሊዮን ነው የሚከፍሉት ማለት ነው።
በትክክል አዎ። እሱን ከ15 እስከ 18 የአከፋፈል ጊዜ ገደብ በግንባታ ሂደቱ እያደረጉ ማጠናቀቅና ቤታቸው መረከብ የሚችሉበትን መንገድ አመቻችተናል። ይሄ ማለት በሌላ ቋንቋ ከዶላር ንክኪ ሙሉ በሙሉ ነፃ ነው። የግንባታ ግብአቶች ሲሚንቶ፣ አፈር፣ ኮንክሪት፣ even ነዳጅ ቢጨምርም እኛ ጋር ስትመጡ ምንም የዋጋ ጭማሪ የለውም።
መጀመሪያ በተስማማነው መሰረት ነው ክፍያው የሚሆነው።
በትክክል አዎ። እሱ በጣም ልዩ የሚያደርገው ነገር ነው። ሌላኛው ደግሞ በዚህ የ7 ዓመት ቆይታችን በደንብ accurately ቤቶቹን በጥራት በተባለለት ጊዜ እንዲረከብ የሚያደርገው ቴምር ፕሮፐርቲስ ሙሉ በሙሉ የራሱ construction፣ ቴምር ኮንስትራክሽን የሚባል እህት ኩባንያ ያለው፣ በዛ ስለሚያስገነባ responsibility ውን ወስዶ በተባለለት ጊዜ እያስረከብን ነው ያለ ነው ማለት ነው። እነሱ ነገሮች ልዩ ያደርጉናል።
ልዩ ያደርጉታል። ከጊዜም አንጻር እንግዲህ ከ quality ያችሁና እንዲሁም ደግሞ እንደነገርከኝ ከሆነ ከወለድ ነፃ ስለሆነ ቴምር ሪል ስቴትን ያ በጣም የተለየ እንዲሆን ያደርገዋል።
Yes። በዚሁ አጋጣሚ ያው የአያቱ ሁለቱ በቅርብ ያወጣናቸው site ኦች እንዳለ ሆኖ ከዚህ ቀደም በደንብ ቴምር ሪል ስቴትም የታወቀበት መሀል ከተማ ፒያሳ ላይ የመኖሪያ አፓርትመንት ቤቶችን እና የንግድ ሱቆችን ማውጣታችን ይታወቃል። ሊሴ ገብረ ማርያም ትምህርት ቤቱ አጠገብ ያለው site ኣችን አንድ ወር ከ15 ቀን ባልሞላ ጊዜ ሙሉ በሙሉ ሸጠን ጨርሰን ነበረ። አሁን ደግሞ በቅርብ ሊሴ 2 ብለን ሁለተኛውን ፕሮጀክት እዛው ሊሴ ገብረ ማርያም ጀርባ ኢኖቬሽን ሚኒስቴር ፊት ለፊት ላይ ባለ ሁለትና ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ፣ ከ30% ጀምሮ ደግሞ ለሚከፍሉ ደንበኞቻችን ታላቅ የሆነ የ25% ቅናሽ አድርገን እየጠበቅናቸው ነው ያለ ነው። እንዲሁም እዛው ደግሞ ወደ ሚኒሊክ አደባባዩ ወይም አድዋ 00 ፊት ለፊት ላይ ለንግድ ሱቅ የሚሆኑ አማራጮችን እጅግ በጣም እጃችን ላይ ጥቂት የሚባሉ ሱቆች ናቸው የቀሩን። So የሱቁ ተጠቃሚም እንዲሆኑ እንጋብዛለን። ሱቆቹ ላይ ቅድመ ክፍያ ከ900 ሺህ ብር ጀምሮ ደንበኞች መክፈል የሚችሉበትና ቀሪውን ደግሞ እስከ አንድ ዓመት ከ6 ወር ማጠናቀቅ የሚችሉበትን መንገድ ከ ground floor እስከ አምስተኛ ወለል ድረስ ስታንዳርዱን የጠበቀ ትልቅ ሞል ደግሞ ለሽያጭ ስላወጣን እነሱንም ታሳቢ ማድረግ ይችላሉ ማለት ነው የኛ ቤተሰቦች።
እሺ፣ በጣም አሪፍ ነው ናትናኤል። እንግዲህ በሀገር ውስጥም ከሀገር ውጭ የሚመለከቱ ተመልካቾቻችን የዚህ የቴምር ሪል ስቴት ባለቤት መሆን ቢፈልጉ እንዴት ነው የሚያገኟችሁ?
መልካም፣ ከታች አድራሻችን እናስቀምጥላችኋለን። በአድራሻው ደግሞ በቴሌግራም፣ በዋትሳፕ contact ታደርጉናላችሁ። ያው የሀገር ውስጥ ያሉ ገዢዎችም ኢንቨስተሮችም እንዳሉ ሆነው ደግሞ በጣም በዛ ያሉ በውጭ ሀገር የሚኖሩ የኛው ኢትዮጵያዊ ቤተሰቦቻችን ስላሉ እነሱም ደግሞ even ተወካይ ሳያስፈልጋቸው፣ እዚህ ሀገር ሌላ ጓደኛም ሳያስፈልጋቸው ባሉበት ቦታ ሁነው የቤት ባለቤት፣ የሱቅ ባለቤት መሆን የሚችሉበትን መንገድም አመቻችተንላቸዋል። ስለዚህ ባስቀመጥንላችሁ ስልክ ደውሉልን፣ detail መረጃዎችን እንሰጣለን። ቢሮአችንን ጎብኝታችሁ site ኦቻችንን አይታችሁ ደግሞ በዛ ያሉ አማራጮች ስላሉን ከነዛ ውስጥ የተሻለውን ለእናንተ ማድረግ ትችላላችሁ። እንጋብዛችኋለን።
እሺ፣ ለነበረን ቆይታ በጣም አመሰግናለሁ ናትናኤል።
እሺ፣ እኔም በጣም አመሰግናለሁ። መልካም ጊዜ።
እሺ ተመልካቾቻችን፣ ከናትናኤል እና ከቴምር ሪል ስቴት ጋር የነበረን ቆይታ ይህንን ይመስል ነበረ። ቴምር ሪል ስቴት እንግዲህ እንደተመለከታችሁት ለእናንተ ቆንጆ የሚባሉ አማራጮችን ከጊዜ እስከ ክፍያ አማራጮች ይዞላችሁ መጥቷል። Subscribe ማድረግ እንዳትረሱ። ደህና ሁኑ።